ጤና ይስጥልን ተመልካቾቻችን፣ እያዝናና ቁም ነገርን የሚያስጨብጣችሁ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። እንደተለመደው ለእናንተ መረጃ ይሰጣሉ ብለን ያሰብናቸውን መሰናዶዎችን አዘጋጅተናል። ብሩክቴ ጥላውን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። የቴሌኮም አገልግሎት በኢትዮጵያ የመተዋወቅ ጉዞውን የጀመረው እንደ አገራችን የዘመን ቀመር በ1886 ነበር። ወቅቱ ከሀረር ከተማ ወደ መዲናችን አዲስ አበባ 407 ኪሎ ሜትር የሚሸፍን የቴሌፎንና የቴሌግራፍ መስመሮች የተዘረጋበት ነበር። ከዚህ በኋላ በነበሩ ጥቂት ዓመታት ከመዲናችን በሁሉም አቅጣጫዎች የመገናኛ መስመሮች እየተስፋፉ በመሄዳቸው የኢትዮጵያ ዋና ዋና ከተሞች በኦፕሬተሮች አማካኝነት የቴሌፎን መገናኛ አገልግሎቶችን ተጠቃሚ መሆን ችሏል። የቴሌፎን ኦፕሬተሮች ስራ ምን ይመስል ነበር? ደንበኞችን እንዴት ያስተናግዱ ነበር? የሚለው አብረን እንቃኝ።
ማዳመጫ ከጆሮ ጣል፣ ኮርድ ሰካ ኮርድ ነቀል፣ ሃሎ አቤት ምን ልርዳዎት፣ ብዕር ጨበጥ ትኬት መዘዝ፣ ሰዓት አየት፣ ሃሎ ሃሎ፣ የዕለት ስራ የዕለት ውሎ። አቶ ግርማ ተሾመ በ1979 በወጣው ቴሌነጋሪት ላይ የላኩትን ግጥም ነው። ለመጀመሪያ ጊዜ በስልክ ሃሎ ተብሎ ማውራት የተጀመረው በ1882 ዓ.ም በዳግማዊ አፄ ምኒልክ ቤተ መንግስት ነበር። ለዘመኑ ስልኩ ሲጀመር እንግዲህ ማዞሪያ የሚባል ነገር አልነበረም። ከ12 የሚደርሱ የአገልግሎት መስጫ ጣቢያዎች ነበሩ። ለምሳሌ ከዚህ ወደ ሀረር ሲደወል የአዲስ አበባው ኦፕሬተር የመጀመሪያው ኦፕሬተር ሊሆን ይችላል። ቀጥሎ ለሚገኘው ኦፕሬተር ምናልባትም አዳማ ላይ ወይም ቢሾፍቱ ላይ የሚገኝ ከሆነ ለሱ ይነግረዋል። የሁለተኛው ኦፕሬተር ደግሞ ለሶስተኛው፣ የሶስተኛው ለአራተኛው እያለ በሰዎች ቅብብሎሽ አማካኝነት ነበር መልእክቱ የሚተላለፈው። ወደ ቴሌግራፍ ስንመጣ በሌላ ዓለም ላይ የነበረውም ነው እኛ ሀገር ተመሳሳይ happen ያደረገው። እንግዲህ መስመሩ ለሁለት ዓላማ ነው የተዘረጋው። በሁለት ፈረቃ ተከፍሎ ጠዋት ላይ መጀመሪያ የቴሌፎን አገልግሎት ይሰጣል። የቴሌፎን አገልግሎት ጥሪ ተላልፎ ካለቀ በኋላ ደግሞ የቴሌግራፍ መልእክቶች በዚሁ መስመር በተመሳሳይ መስመር ከአዲስ አበባ ሀረር ወይም ከሀረር አዲስ አበባ እንዲላክ ይደረጋል። ከአዲስ አበባ ለምሳሌ ሀረር እንዴት ይተላለፍ ነበር ካል የመጀመሪያው ኦፕሬተር መልእክቱን ይጽፋል። ለመጨረሻው ኦፕሬተር በ Morse code አማካኝነት እንዲደርሰው ይደረጋል። በዘመኑ ቴሌግራፍ የሚተላለፈው በ Morse code አማካኝነት ነው ብለናል። Morse code ደግሞ በሁለት ድምጾች አማካኝነት በድና ዳ ወይም dash ና dot ሁለት ድምጾች እያንዳንዱ ፊደል represent ተደርጎ ከአንዱ ወደ ሌላ የሚተላለፍ ነው። እንግዲህ እነዛ ሁለት ድምጾች ድና ድ የሚፈጥሩት እዚህ የምታዩት ማሽን ወይም እቃ ከሌሎች መሳሪያዎች ጋር ተቀናጅቶ የሚፈጥረው pulse ወይም signal ነው። የሞርስ ኮዶችን ለማሳየት ያህል እንግዲህ ሳሙኤል ሞርስ ለእያንዳንዱ ፊደል represent ያደረገው በ dash ና በ dot ይሄን ይመስላል። እንግዲህ እያንዳንዱ ፊደል ለምሳሌ A ን ብንመለከት dot እና dash በሚል ነው ውክልና የተሰጠው። B ን ብናይ dash dot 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 ሶስት dot ኦች ማለት ነው። C ን ብናይ dash dot dash dot እንዲህ እያለ ለእያንዳንዱ spelling እና ከ0 እስከ 9 ላሉት ቁጥሮች በሁለት ድምጾች በ dash እና በ dot represent ወይም ውክልና ተደርጎ ነው የሞርስ ኮድ የምንለው። የመጀመሪያዎቹ በአፄ ምኒልክ ዘመን የነበሩት ኦፕሬተሮች human repeaters የሚባሉ በሰዎች ቅብብሎሽ አማካኝነት የሚተላለፍ መልእክት ነው ብለናል። ከዛ በኋላ የመጡት ኦፕሬተሮች ማዞሪያ ሲመጣ የመጡ ኦፕሬተሮች ናቸው። በሰዎች ቅብብሎሽ የነበረውን በማሽኖች አማካኝነት መልእክት እንዲተላለፍ ተደረገ ማለት ነው። ቴሌኮም ታሪክ ኦፕሬተሮችን በሁለት ልንከፍላቸው እንችላለን። አንደኛው በዋጋ ቤቶች የነበሩ የስልክ ኦፕሬተሮች ወይም ስልከኞች ብለን የምንጠራቸው ኦፕሬተሮች ናቸው። ሁለተኛው ደግሞ ልክ እንደ አዲስ አበባ ባሉ ከተሞች የሚመደቡ ደግሞ ተጨማሪ ኦፕሬተሮች፣ አገልግሎት የሚሰጡ፣ ተጨማሪ መረጃ ለደንበኞች የሚሰጡ ኦፕሬተሮች ደግሞ ነበሩ። ስለዚህ ለምሳሌ አዲስ አበባ ላይ ዋጋ ቤት ላይ የሚመደቡ ኦፕሬተሮች አሉ። ከክፍለ ሀገር ጋር ያገናኛሉ፣ ወደ ውጭ ሀገርም ያገናኛሉ። በማዕከል ደግሞ ሌሎች ቦታዎች ላይ ደግሞ አንድ በሆነ ቦታ ላይ ወይም ሁለት ቦታ ላይ የሚመደቡ ሌሎች ተጨማሪ ኦፕሬተሮች ደግሞ ተጨማሪ አገልግሎቶችን ይሰጣሉ። ጥሪ ሲመጣ ኦፕሬተሮች የሚመጣውን ጥሪ በጆሮ ማዳመጫቸው አማካኝነት ይከታተላሉ። ከዛ የሚፈልገውን ደንበኛውን ያናግራሉ። የሚፈልገውን ቁጥር ደንበኛው ሊናገር ይችላል። በከተሞች የነበረው የስልክ ቁጥር ውስን ስለሚሆን በተመሳሳይ ከተማ የሚደውል ከሆነ ኦፕሬተሯ የሰው ስም መናገር ብቻ ይበቃዋል። ደንበኛው የሚፈልገውን መስመር እንደዚህ እየሰካች ታገናኘዋለች ማለት ነው። ሌላ አይነት ማዞሪያ እንግዲህ አውቶማቲክ ማዞሪያ የሚባል ደግሞ ነበር። አውቶማቲክ ማዞሪያዎች ደግሞ በከተማ ውስጥ ለምሳሌ በአዲስ አበባ ከተማ ውስጥ ያሉ ደንበኞች እርስ በርሳቸው ያለ ኦፕሬተር እገዛ እርስ በርሳቸው እንዲደዋወሉ የሚያደርግ automatically የሚገናኝ ነው። ነገር ግን ከአዲስ አበባ ውጭ ወደ ሌላ ክፍለ ሀገር ወይም ወደ ውጭ ሀገር ለመደወል ሲፈልጉ ግን ወደ ኦፕሬተሮች ይደውሉና ቅድም የነገርኳችሁ ኦፕሬተሮች ደውሎ የውጭ ሀገር ከሆነ በውጭ ሀገር ኦፕሬተሮች፣ የሀገር ውስጥ ከሆነ በሀገር ውስጥ እንደዚህ አይነት ከተማ አገናኙ ብለው ደንበኛው ይናገራል። ኦፕሬተሮቹም ያስተናግዳሉ። ኦፕሬተሮች እንግዲህ በልዩ ሁኔታ ነው የሚመረጡ። ስነ ምግባር፣ ምን አይነት ስነ ምግባር አላቸው፣ በምን አይነት ትህትና ሰዎችን ሊያስተናግዱ ይችላል፣ የቋንቋ አጠቃቀማቸው። ምክንያቱም አንዳንድ ኦፕሬተሮቻችን fluent ም ነበሩ በዘመኑ፣ ፈረንሳይኛም እንግሊዘኛም በደንብ አጣርተው መናገር የሚችሉ ኦፕሬተሮች ነበሩ። ለምሳሌ በማዕከል በአዲስ አበባ የሚመደቡት ተጨማሪ ኦፕሬተሮች የምንላቸው የውጭን community ም የሚያገናኙ፣ ከውጭም ጥሪ ሲመጣ የሚቀበሉ ሰዎች ከሌሎች ኦፕሬተሮች ይለያሉ። የእነሱ መስፈርት ለምሳሌ ትልልቅ ትምህርት ቤቶች፣ አዲስ አበባ ውስጥ ካሉ ትምህርት ቤቶች የተመለመሉ ሰልጣኞች ነው የሚሆኑ። ሌሎች ደግሞ የሀገር ውስጥ ቋንቋ የሚችሉ ኦፕሬተሮች ደግሞ ባላቸው ስነ ምግባር፣ ባላቸው የትምህርት ዝግጅት በትንሹ ለ3 ወር ያህል በቴሌኮሙኒኬሽን ማሰልጠኛ ኢንስቲትዩት፣ ዛሬ Telecom Excellence Academy በምንለው ግቢ ውስጥ የ3 ወር ኮርስ በትንሹ ስልጠና ይወስዳሉ። ወደ ስራ ዓለም ሙሉ በሙሉ ከመግባታቸው በፊት on job training ደግሞ እንዲያገኙ ነው የሚደረጉ። በዘመኑ ከአንዱ ከተማ ወደ አንዱ ከተማ ለመደወል የነበረው የ transmission network እጥረት ስለነበር የግድ መስመር እስኪለቀቅ ድረስ ወረፋ ደንበኞች ሊጠብቁ ይችላሉ። ምናልባት የሚፈጀው ሰዓት ረዥም ሰዓት ሊሆን ይችላል። በዚህ ምክንያት የሚበሳጩ ደንበኞች ይኖራሉ። ኦፕሬተሮችንም የሚያመናጭቁ ደንበኞች ሊኖሩ ይችላሉ። ይሄ ሁሉ እንግዲህ የዚህን ሁሉ ሰው ጥሪ ተቀብሎ ማስተናገድ እጅግ በጣም ጥበብ የሚፈልግ ከባድ ስራ ነውና ኦፕሬተሮቹ በአብዛኛው በስነ ምግባር በጣም እጅግ የታነጹ፣ በጣም አገልጋይ የሆኑ፣ የተቋሙም የጀርባ አጥንት ሆነው የቆዩ ናቸው።
ጤና ይስጥልኝ ኢትዮ ቴሌኮም መታደል ነኝ። እባክዎ ምን ልርዳዎት?
Akkam jirtu Ethio Teeleekoom Tsiyoon jedhama, maal isin gargaaru?
ጥዕና ሃበለይ ኢትዮ ቴሌኮም ኢየሩሳሌም ቤዛኦም እንታይ ክሕግዞም?
Hello, this is Ethio Telecom. My name is Nadia. What can I help you with?
አሁን በዚህ በ2022 ላይ ደግሞ እንደምናየው AI enabled የሆነ እና ደግሞ እንዲሁም ደንበኞቻችን በምናስተናግድበት ጊዜ የምንጠቀምባቸው system ኦች እስከ ማየት እስከ መቅረጽ የደረስንበት ነው። እንዲሁም ደንበኞቻችን በእያንዳንዱ አገልግሎት ከ2016 ባለው ጊዜ ጀምሮ ባገኙት መስተንግዶ ላይ ድምፅ የሚሰጡበት ወይም ደግሞ ሀሳባቸው የሚሰጡበት፣ ረክተናል አልረካንም የሚመሰክሩበትም አግባብ እንትን አምጥተናል። አሁን በቅርብ ጊዜ ደግሞ self service ኡም ጭምር በራስ አገዝ አገልግሎት ላይ የሚጠቀሙባቸው አገልግሎቶች ቀላል ነበር አልነበረም ወይስ ይሄንን ለራሳቸው ተጠቅመው ሌላስ የሚመሰክርተው አይደለም፣ ካልሆነስ ምን ይቀየርበት የሚለውም በሚያሳይ መልኩ እየተሻሻለ አሁን ወዳለንበት፣ አሁን በእርግጥ ከ2016 ጀምሮ፣ ከ2010 ጀምሮ በተለያዩ ቋንቋዎች ደንበኞች የሚስተናገዱበት contact center ነው ያለን። እሱ ብቻ አይደለም። አሁን text በ2022 እና ከዛ በኋላ ያለው፣ አሁን ደግሞ በቅርብ ጊዜያት የ SMS አገልግሎታችንም 8994ም 8994ም 126ም ድሮ በአንድ ቋንቋ ነበር የምናስተናግደው፣ አሁን ወደ አምስት፣ እንዲሁም ደግሞ የምንመዝንበት ሁላ አግባብ አምጥተናል።
የፈለግሽውን ድሮ ላይ 994 ላይ ደውለሽ የምታገኛቸውን ማንኛውም አይነት መረጃ አሁን ላይ በዲጂታል አማራጮቻችን በኩል በሰፊው እናገኛቸዋለን ማለት ነው። ይሄ ማለት 8994ን ተጠቅመን በዋትሳፕ፣ በቴሌግራሞቻችን፣ በፌስቡክ፣ በማንኛውም በምንገኝባቸው አማራጮች ማለት ነው። በዛ ሁሉ ተገኝተን የሚፈልገውን መረጃ መስጠት እንችላለን ማለት ነው። ሌላው RD chatbot አለችን live ማለት ነው። ስለዚህ ደንበኛው ከሰራተኛ ጋር ሳይገናኝ በ RD chatbot የፈለገው request ቅሬታ መመዝገብ ካለበት አስመዝግቦ ያገኘናል ማለት ነው። ያልተፈታ ነገር ካለ ደግሞ ወደ live agent system ኡ ራሱ ያስተላልፈዋል። ከሰው ጋር interaction ኑ ይፈጠራል ማለት ነው። ስለዚህ ከሰው ጋር interaction አድርጎ ማግኘት ይቻላል ማለት ነው። ሌላው eCare አለን website ኣችን ላይ ይሄም አለ። ደንበኞቻችን ስማቸውና ስልካቸውን ብቻ በማስገባት OTP ለ confirmation መልእክት ይደርሳቸዋል። ያንን የ OTP message confirm ካደረጉ በኋላ ማንኛውም አይነት ጥያቄ አስገብተው እንደዚሁ የሚፈልጉትን አገልግሎት የሚያገኙበት አማራጮች አሉ ማለት ነው።
ኢትዮ ቴሌኮም የመገናኛ መሰረተ ልማት ባልነበረባቸው ሩቅ የገጠር ቀበሌዎች ውስጥ የሞባይል ኔትወርክ አገልግሎት የማስፋፊያ ስራዎችን ሲያከናውን መቆየቱ ይታወቃል። ይህንኑ ፕሮጀክት አጠናክሮ በመቀጠል ተደራሽ ያልነበሩ አካባቢዎችን ተጠቃሚ በማድረግ፣ የኔትወርክ ሽፋን የነበረባቸው አካባቢዎችን ደግሞ የፈጣን 4G ኔትወርክ ማስፋፊያ በማከናወን የላቀ ፍጥነት ከደጃፎ ደርሷል በሚል የሽያጭ ዘመቻ ደንበኞችን ባሉበት ተገኝተው የተለያዩ ስልጠናዎችን በመስጠት ማህበረሰቡ ቴክኖሎጂ እንዲጠቀም በማበረታታት ይህንን የማስፋፊያ ስርዓት ከግንኙነት ማሻሻያ ባለፈ ለፋይናንስ አገልግሎቶችና ለአዳዲስ የስራ እድሎች መፈጠር ለሁሉም ዜጎች እኩል ለማዳረስ እየተጋ ይገኛል። በዚህ ዙሪያ የተዘጋጀ ፕሮግራም አለ፣ እንከታተለው።
ኢትዮጵያ ጥንታዊ ታሪክና ባህል ያላት ምድር በታላቅ የለውጥ ጎዳና ላይ ትገኛለች። ለዘመናት የገጠር ነዋሪዎች ከመሰረታዊ ግንኙነት እጦት ጋር ሲታገሉ ኖረዋል። አንድ የስልክ ጥሪ ለማድረግ እንኳ ከመንደራቸው ሰዓታትን የሚወስድ ጉዞ ማድረግ ግዴታቸው ነበር። ኢትዮ ቴሌኮም የዲጂታል ክፍተቱን ለመሙላትና ብሔራዊ እድገትን ለማፋጠን ቁርጠኛ ሆኖ እየሰራ ነው። አስቸጋሪ መልክዓ ምድሮችና አደገኛ መንገዶች ቢኖሩም ጠንካራ ሰራተኞች ግንኙነትን ወደ እያንዳንዱ የሀገሪቱ ክፍል ለማድረስ ሌት ተቀን ይሰራሉ። በከተሞችና በከተማ ዳርቻዎች የ 4G LTE Advanced አውታረ መረብ እየተስፋፋ ነው። ነባር የኔትወርክ ማማዎች እየተሻሻሉ ነው። አዳዲስ ጣቢያዎች ለጨመረው የዳታ ፍላጎት ምላሽ ለመስጠት እየተገነቡ ነው። ይህ የኔትወርክ ማስፋፊያ ዜጎች ከቤታቸው በምቾት ሆነው ከወዳጅ ዘመዶቻቸው ጋር እንዲገናኙ፣ ጠቃሚ መረጃዎችን፣ ትምህርትንና እድሎችን እንዲያገኙ ያስችላቸዋል። ኢትዮ ቴሌኮም የዲጂታል እውቀትን ለማሳደግ አርሶ አደሮችንና አርብቶ አደሮችን ባሉበት ተገኝቶ የስልጠና ፕሮግራሞችን ያካሂዳል። ማህበረሰቡ ቴክኖሎጂን እንዲጠቀም ለማበረታታት ይሰራል። ይህ ጥረት ከግንኙነት ማሻሻል ባለፈ ለፋይናንስ አገልግሎቶችና ለአዳዲስ የስራ እድሎች መፈጠር አስተዋጽኦ ያደርጋል። ኢትዮ ቴሌኮም አገልግሎቶችን በቀጥታ ለደንበኞች በማቅረብ ወደ አገልግሎት ማዕከላት የሚደረገውን ጉዞ ያቀላል። የተለያዩ የመንገድ ላይ ትርኢቶችን በማዘጋጀት በቤት ለቤትና በገበያ ቦታዎች የሽያጭ አገልግሎት በማቅረብ ማህበረሰባችንን በማገልገል ስማርት ስልኮችና ማራኪ ጥቅሎች በቅናሽ እያቀረበ የቴሌብር የሞባይል ገንዘብ ዝውውር አገልግሎት ተጠቃሚ በማድረግ የገጠሩ ማህበረሰብ ፋይናንሳቸውን በዲጂታል መንገድ እንዲያስተዳድሩ ያግዛል። የሞባይል ኔትወርኮችን በማስፋፋት የስማርት ስልክ ተጠቃሚነትን በማስረጽ የዲጂታል የፋይናንስ አገልግሎቶችን ለሁሉም ዜጋ በማዳረስ ኢትዮ ቴሌኮም መሰረተ ልማት ብቻ ሳይሆን ለዜጎቻችን የተሻለ የተስፋንና የወደፊት ጊዜ እየገነባ ነው። ይህ ተለዋዋጭ ጥረት የዲጂታል ክፍተትን በመሙላት ሁሉን አቀፍነትን በማሳደግና ሁሉም ሰው የማደግ እድል የሚያገኝባት የበለጸገች ኢትዮጵያን ለመፍጠር ነው።
ውድ ተመልካቻችን፣ ዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን እንደቀጠለ ነው። አሁን ደግሞ ኢትዮ ቴሌኮም በቅርቡ በመዲናችን አዲስ አበባ ከቦሌ መገናኛ በሚወስደው መንገድ ላይ የኤሌክትሪክ መኪና ቻርጅ ማድረጊያ ለተጠቃሚዎች አስተዋውቋል። ይህንን የተመለከተ ያዘጋጀነው ፕሮግራም አለ፣ ተጋበዙ።
መጀመሪያ ይሄ ከመጀመሩ በፊት የኤሌክትሪክ መኪና ተጠቃሚ ነበርኩ እና በቤትና በግለሰቦች ነበር ቻርጅ የምናደርገው። ከግለሰቦች ቻርጅ ስናደርግ በጣም ውድ ነበር። አገልግሎት መስጠት ከተጀመረ በኋላ ወዲያው መጣን። ለአንድ ኪሎዋት 10 ብር ነው። በጣም ርካሽ ነው እና በጣም ደስ ብለናል እና አሁን አንደኛ ተጠቃሚ ነኝ። ሀገራችን ያው የቴክኖሎጂ የመዘመኑ ሂደት በጣም ደስ የሚያሰኝ ነገር ነው። ምክንያቱም 40 ደቂቃ ነው ቻርጅ አድርጌ የሚሄደው ማለት ነው።
ዛሬ ለአራተኛ ጊዜ ነው እዚህ charging station ስጠቀም። ለቤታችን ስናደርግ በጣም ብዙ ጊዜ ይወስዳል። Slow charge ስለምንጠቀም 12 ሰዓት እስከ 16 ሰዓት ሊፈጅ ይችላል። እዚህ ስንመጣ maximum አንድ ሰዓት ተኩል ምናምን ነገር full ያደርግልናል።
በፊት ግቢ ውስጥ ነበር የሚያደርገው። ፍጥነቱ ቆንጆ ነው። 40 30 ደቂቃ ወዲያው ነው የሚያደርግልህ።
በእውነት ሌላ ቦታ አድርጌ አላውቅም ከዚህ ውጭ፣ ግን ፍጥነቱ ምንም አይገናኝም።
የአከፋፈል ስርዓቱ አሪፍ ነው፣ ዘመናዊ ነው። በቴሌብር ነው የምንጠቀመው። ከቤትም ሆነ መክፈል እንችላለን። እዚህ ጋር መተን በ QR code scan አድርገን መክፈል እንችላለን።
Simple ነው። በቴሌ ብር ስለሆነ ቀላል ነው።
የመጀመሪያ ቀን እኛ ስላየነው guidance ስለነበረ guide ስላደረገን ከዚህ በኋላ ላሉ አሪፍ ነው የሆነ፣ ምንም አልከበደንም። ስልካችን ላይ application አለ። ስልካችን ላይ ይነግረናል full እንደሆነም ምን ያህል percent እንደተጠቀምን ስልካችን ላይ ስለሚመጣ በዛ በዛ መንገድ እናውቀዋለን።
ሞባይል ላይም ያሳየናል፣ መኪና ውስጥም ያሳያል። ምን ላይ ስንት percent እንዳለ፣ ስንት እንደሚቀረው ያሳያል።
በቴሌ ብር ላይ ሞባይል ላይ እንጠቀማለን። መኪና ውስጥም screen ላይ ያሳያል።
ሞባይሉ ላይ ያሳያል። የተጠቀምከውንም ብር እያንዳንዱ ሰዓቱንም ያደረገልህን ሰዓትም ያስቀምጥልሃል፣ ብሩንም ያስቀምጥልሃል። አንተ ከፈለግከው ደግሞ stop ማድረግ ትችላለህ።
እዚህ አካባቢ ላይ መጥቶ የግድ scan ነበር የሚመሰለኝ። በሁለተኛ ቀን ከቤትም እንደማድረግ guidance ኦች ነግሮኝ ስራሽን እየሰራሽ even እንኳን እዚህ ጋር ቻርጅ አድርገሽ ሌላ ቦታ ደርሰሽ የምትመጭበት አጋጣሚ ስላለ በጣም አቅሎታል።
እኔ እዚህ ነው ማድረግ ከጀመርኩኝ ከገዛው ጀምሬ የማደርገው በፈለኩት ሰዓት መጥቼ 24 ሰዓት ስለሚሰራ በፈለኩት time ላይ መጠቀም እችላለሁ። ግን ሌሎች ይሄን ከለመዱ በኋላ ቤታቸው አያደርጉም። ስለዚህ ይሄን ያልለመዱ ብዙ ይኖራሉ። ወደፊት በጣም ወረፋ ከዚህ ከምታየው በላይ ወረፋ ሊኖር ይችላል እና ቻርጅ የሚያደርገው ወደፊትም እየበዛ ስለሚሄድ ይሄ በቂ አይደለም። እንደ ነዳጅ መሰለፋችን አይቀርም ይሄ ብቻ ከሆነ። ስለዚህ እዚህ ላይ ሊሰራበት ይገባል።
አንደኛ ወረፋው ይኸው እንደምታየው እዛ ድረስ ደርሰዋል። ከዘመኑ ጋርም ለመዘመን በቅርበት ቢሰራ ወይ ደግሞ ተጨማሪ ራሱ ቢኖር።
መጀመሪያ አካባቢ ላይ ስንጠቀም free ነበረ። አሁን ሰው እየለመደው ነው መሰለኝ፣ ሰው እየመጣ መጠቀም ጀምሯል። በየአካባቢው ላይ እንደዚህ charge station ቢሰራ፣ አሁን ለምሳሌ እዚህ ቦሌ ላይ እንዳለ ሁሉ ሌሎች ክፍለ ከተሞች ላይም ቢሰራ።
በብዛት መኪኖች እየገቡ ነው። አሁን ሰው ከነዳጅ ወደ ኤሌክትሪክ መኪና እየተቀየረ ነው ያለው ማለት ነው። እና እንደዚህ አይነት ነገሮች እነዚህ station ኦች መብዛት መቻል አለበት መንግስት ማለት ነው። በየቦታው መከፈት መቻል አለባቸው።
የመኪና ቻርጅ አገልግሎት ለማግኘት ወደ ቴሌብር መተግበሪያው በመግባት ቴሌ EV charging የሚለውን ይጫኑ። ከዛም የ profile ምልክቱን ይጫኑ። ቀጥሎ My EV wallet የሚለውን በመጫን የሚፈልጉትን የገንዘብ መጠን ካስገቡ በኋላ recharge የሚለውን ምልክት በመጫን ክፍያውን መፈጸም ይችላሉ። ሁለተኛው አማራጭ ደግሞ የ scanner ምልክቱን በመንካት scan ያድርጉ። Start charging የሚለውን ያስጀምሩ። ሲጨርሱ stop የሚለውን ምልክት ይጫኑ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ የቴክኖሎጂ ነክ ስልካችን ላይ ሆነ ኮምፒውተር ህይወታችንን በብዙ መልክ የሚያቀልልን መፍትሄዎች፣ ዘዴዎች ይዤላችሁ መጥቻለሁ። አብሯችን ቆዩ። ትዝ ይላችሁ ከሆነ የተወሰነ ዓመት በፊት ስማርትፎን ባትሪያቸውን ከኋላ ማውጣት እንችል ነበረ። ይህንንም የማነሳበት ምክንያት ያ ባትሪ ካረጀ ሁሌ አዲስ መግዛት እንችላለን። በአሁን ጊዜ የሚወጡት ስማርትፎኖች ግን ባትሪያቸው built-in ነው ስልኩ ላይ። ስለዚህ ይህንን ባትሪ በጣም ተጠንቅቀን መያዝ አለብን። ለዚህም ደግሞ አንድ የተደበቀ ሳምሰንግ feature አለ። ስልካችሁን ሰክታችሁ ስትጠቀሙ ስልካችሁን ሳይጎዳ እንዴት መጠቀም እንደምትችሉ እዚህ ቪዲዮ ላይ አሳያችኋለሁ። ይህንን feature activate ለማድረግ መጀመሪያ ሳምሰንግ ስልካችሁን በ fast charge connect ማድረግ አለባችሁ። ከዛ የስልካችሁ setting ውስጥ እንደገባችሁ game booster settings የሚለውን search ታደርጋላችሁ። እሱ setting ውስጥ ከገባችሁ በኋላ pause USB charging while gaming የሚለውን setting enable ታደርጋላችሁ። ይህንን feature enable በምታደርጉበት ሰዓት ላይ የስልኩ ቻርጅ ባትሪውን ሳይሆን የተለያዩ የስልካችሁን component እንድትጠቀሙት ያገለግላችኋል። ስለዚህ የስልካችሁ ባትሪ በዛ ሰዓት አይጎዳም።